በቤኒሻንጉል ጉሙዝ የተቋቋመው ኮማንድ ፖስት በርካታ ጸረ ሰላም ኃይሎች ላይ እርምጃ መውሰዱን አስታወቀ። በመተከል ዞን የተለያዩ አካባቢዎች በተደጋጋሚ የሚፈጠሩ የጸጥታ ችግሮችን በዘላቂነት ለማስቆምና የቀጠናውን ሰላም በዘላቂነት ለማረጋገጥ ከወራት በፊት ጀምሮ የተቋቋመው ኮማንድ ፖስት ከህወሓት ጥፋት ተልዕኮ በመውሰድ የአካባቢውን ሰላም ሲያናጉ የነበሩ በርካታ የጸረ ሰላም ኃይሎችን በመደምሰስ በቁጥጥር ስር በመዋል እንዲሁም በርካቶችን ደግሞ ለሕግ እንዲቀርቡ ማድረጉን ገልጿል። በዞኑ በሁሉም አካባቢዎች የሚፈጠሩ የጸጥታ ችግሮችን ለመቆጣጠር የመከላከያ ሰራዊት፣ ፌዴራል ፖሊስ፣ የክልሉ ጸረ ሽምቅ አባላት፣ የአካባቢ ሚሊሻዎችና የግል ታጣቂዎች በተቀናጀ መልኩ የህብረተሰቡን ሰላምና ደህንነት በማስጠበቅ ረገድ በተሰሩ መጠነ ሰፊ ስራዎች ውጤቱ መገኘቱ ነው የተገለጸው። የመተከል ዞን ኮማንድ ፖስት ወደፊትም ቢሆን የአካባቢውን ሰላም በሚያውኩ ጸረ ሰላም ኃይሎች ላይ የተጀመረው የተቀናጀ እርምጃ የበለጠ በማጠናከር አጥፊዎችን ለህግ የማቅረብ ተግባሩን አጠናክሮ የሚቀጥል መሆኑን ህብረተሰቡ በሚገባ ሊገነዘበው ይገባል የተባለው። ባለፈው ሳምንት በድባጤ ወረዳ በንጹሐን ዜጎች ላይ ጥቃት ባደረሱ ጸረ ሰላም ኃይሎች የጸጥታ አካላት በወሰዱት ቁርጠኛ እርምጃ ከ20 በላይ የሚሆኑ ጸረ ሰላም ኃይሎች መደምሰስ መቻሉም ተገልጿል። ኮማንድ ፖስቱ በንጹሐን ዜጎች ጥቃት አድራሾች ላይ የጀመረውን እርምጃና የህግ የበላይነት የማስከበር ተግባር ከመቼውም ጊዜ በላይ በማጠናከር ተልእኮን በቁርጠኝነት እንደሚወጣም ነው የገለጸው። ኮማንድ ፖስቱ ከታወጀ ጊዜ አንስቶ በዞኑ የሚስተዋለውን የጸጥታ ችግር ለመፍታት የዜጎችን ሰላምና ደህንነት ለማረጋገጥ ሌት ተቀን እየሰራ ባለበት በዚህ ወቅት በአንዳንድ ጽንፈኛ ተልእኮ ባነገቡ ማህበራዊ ሚዲያ ተጠቃሚዎች በኩል በተደጋጋሚ ከላይ የተከናወኑትን ተግባራትና የተገኙ ውጤቶችን በተጨባጭና ነባራዊ ሀቁ ባላገናዘበ መልኩ ኮማንድ ፖስቱ የተሰጠውን ተልእኮ እየተወጣ እንዳልሆነ በማንሳት የሚያራግቡ ቡድኖችና ግለሰቦች ከድርጊታቸው እንዲቆጠቡ ኮማንድ ፖስቱ ማሳሰቡን ከቤኒሻንጉል ጉሙዝ ኮሚኒኬሽን የተገኘው መረጃ ያመለክታል።